Real estate ላይ ትንሽ ካሬዎች ላይ ነው ወይንስ ደግሞ ትልልቅ ካሬ ላይ invest ብናደርግ ነው ለኢንቨስትመንት የተሻለ የሚለውን detail አብረን እናያለን። አብራችሁን ቆዩ። ሰላም፣ እንዴት ናችሁ? ዋካ ፖድካስቶች ነን። ዛሬ የምናቀርብላችሁ ስለ real estate ላይ ትንሽ ካሬዎች ላይ ነው ወይንስ ደግሞ ትልልቅ ካሬ ላይ invest ብናደርግ ነው ለኢንቨስትመንት የተሻለ የሚለውን detail አብረን እናያለን። አብራችሁን ቆዩ። አንድ real estate አፓርትመንት ስንገዛ ለኢንቨስትመንት ከሆነ ትንሽ ካሬዎች ላይ ነው ወይንስ ደግሞ large area size አፓርትመንት ላይ invest ብናደርግ future value በጣም የተሻለ የሚለውን አራት value የሆኑ factor ኦች አሉ። እነሱንም detail አብረን እናያለን። ለምሳሌ አንድን አፓርትመንት ገዝተን future value የምንለው አለ። ለወደፊት የሚሰጡን ጥቅሞች አሉ። እነሱ resale value፣ ሽጠን የምናገኘው value አለ። Mortgage value፣ ለባንክ አስይዘን ስንበደር የሚሰጠን value ወይም income value አለ። ሌላኛው ደግሞ rental value፣ ቤቱን ከገዛነው በኋላ አከራይተን የምናገኘው ጠቀሜታ ወይም ጥቅሞች አሉት። ሌላኛው risk of loss ነው። አንድን አፓርትመንት ከገዛን በኋላ lose ልናደርግ የምንችልበት opportunity አለ። So እነዛን detail ሀሳቦችን አብረን እናያለን። አብራችሁን ቆዩ። የመጀመሪያው resale value ሲሆን resale ስንል አንድን አፓርትመንት ከገዛን በኋላ ለመሸጥ small size አፓርትመንቶች ከ large size አፓርትመንቶች አንጻር ስናየው የመሸጥ እድላቸው በጣም ከፍተኛ ነው። Why? Because አብዛኛው community lower income level ያለው community afford ያደርጋቸዋል። Majority of demand ያላቸው community ዎች small size area አፓርትመንቶች ላይ ከፍተኛ የሆነ interest አላቸው። So ከነዚህ ሁለት አንጻር አንደኛው ከ affordability አንጻር ነው። በቀላሉ ሁሉም ሰው ሊገዛቸው የሚችላቸው አፓርትመንቶች ናቸው small size area የምንላቸው። ሌላኛው ደግሞ አብዛኛው community demand ምን ያደርገው፣ ለምሳሌ ያክል የኢትዮጵያ community ከ total population ኑ 71% የሚሆነው under 30 age ነው። ያ ማለት the young community prefer የሚያደርገው ደግሞ ትንንሽ ካሬዎችን ነው። እነሱ ትንሽ ካሬዎቹ more of ለ resale ተመራጭ ናቸው ማለት ነው። ሌላኛው mortgage value ሲሆን mortgage value ማለት አንድን ቤት አስይዘን ስንበደር ያለው ጠቀሜታ ነው። እሱም ትንንሽ ካሬዎቹ እንዲሁም ትልቅ ካሬዎቹ አንጻር ስናየው ትንሽ ካሬዎቹ ምንድነው፣ ብድሩን ከወሰድን በኋላ repayment ኡ፣ monthly repayment ኡ በጣም ቀላል ይሆናል ማለት ነው። But ሌላኛው disadvantage ኡ ግን access የምናደርገው በአፓርትመንት size ኣቸው ስለሆነ አንደኛው criteria ባንኮች ቤት ሲያበድሩ የቤቱን size ነው consider የሚያደርጉት ከ location ኑ በተጨማሪ። ስለዚህ ትንሽ ካሬዎች ሲሆኑ access የምናደርጋቸው የብሩ መጠን አነስተኛ ይሆናል ማለት ነው። በዚህን ጊዜ ግን የሆነ ያክል disadvantage አለ። Large size area ያላቸው አፓርትመንቶች እንደ ስፋታቸው በካሬ ሜትር ተባዝቶ ስለሆነ ብድሩን access የምናደርገው፣ loan access የምናደርገው ከፍተኛ የሆነ የብድር መጠን access እናደርጋለን። ይሄኛው advantage ሲሆን disadvantage ግን large area አፓርትመንቶቹ monthly repayment ኣችን ከፍ ይላል ማለት ነው፣ አንጻራዊ ከ small size አፓርትመንቶች አንጻር ማለት ነው። ስለዚህ እነዚህን consider ማድረግ ይኖርብናል አፓርትመንት ስንገዛ። For instance ለኢንቨስትመንት ከሆነ የምንገዛው ቤታችን አፓርትመንታችን አስይዘን ስንበደር በጣም ቀላል ይሆናል። ሌላኛው ከ rental value አንጻር ነው። Rental value አንጻር small size apartment እና large size apartment፣ ትንሽ ካሬ የሆኑ አፓርትመንቶችን ብዙ ሰው easily afford ስለሚያደርጋቸው፣ ቅድም እንደጠቀስኩላችሁ ብዙ young የሆኑ ጀኔሬሽኖች ኢትዮጵያ ውስጥ አለ። Individual couple ኦች prefer ያደርጉታል። እንዲሁም guest ኦች፣ ዲያስፖራ community prefer የሚያደርገው small size አፓርትመንቶችን ለአጭር ጊዜ ቆይታ ለ vacation መጥቶ small size ያላቸው አፓርትመንቶችን ለ3 ወር ለ6 ወር ይቆዩና ከዛ አከራይተው መሄድ ይፈልጋሉ። ስለዚህ ከነዚህ ከሶስት ነገሮች አንጻር small size አፓርትመንቶች ለ rental value፣ ለኪራይ value ያላቸው ጠቀሜታዎቹ ትንንሽ ካሬዎቹ more of ከትልቅ ካሬዎች prefer ይደረጋሉ ማለት ነው። ለምሳሌ ያክል 150 ካሬ square meter ያለ ቤት እና አንድ location ላይ 75 75 ሁለት አፓርትመንቶች ቢኖሩ አመታዊ የሆነ rental value ኣችንን ብናሰላ ከትልቁ ካሬ ይልቅ ሁለት 75 75 ካሬ አፓርትመንቶቹ more income generate ያደርጋሉ በአመት ውስጥ። Why? Because ትልልቅ ካሬዎቹ የመከራየት እድላቸው ለምሳሌ ለ6 ወር ብናከራያቸው አንድ ተከራይ ለ6 ወር ተከራይቶ ቤቱን ቢለቀውና ቀጣይ ተከራይ እስኪከራይ ያለው difference አለ። Vacancy እና collection loss የምንለው በአንድ ዓመት ውስጥ lose ልናደርግ የምንችለው የ rental income፣ አመታዊ income እስከ 2 ወር አካባቢ lose ልናደርግ እንችላለን በ average ማለት ነው። እነዚህ ትንንሽ ካሬዎች 75 75 ካሬ ሁለት አፓርትመንቶች ግን በአመት ውስጥ ምንም አይነት vacancy እና collection loss አይኖራቸው፣ ቢኖራቸው እንኳ ዝቅተኛ ነው። ለምሳሌ የመከራየት እድላቸው በጣም ከፍተኛ ትንሽ ካሬዎች ናቸው። እንደነገርኳችሁ 71% የሚሆነው የኢትዮጵያ community young ነው። So ኪራይ ላይ በኪራይ ቤት ነው የሚኖረው። የመከራየት እድላቸው ከፍተኛ ነው። Vacancy and collection loss ኣቸው ደግሞ ዝቅተኛ ነው ማለት ነው። ስለዚህ invest ስናደርግ ለ rental ከሆነ የምንገዛው አንድን ቤት፣ ለኢንቨስትመንት ከሆነ እነዚህ ነገሮችን consider ማድረግ ጥሩ ነው። ሌላኛውና አራተኛው future value ን determine የሚያደርግልን ለኢንቨስትመንት ከምንገዛቸው አፓርትመንቶች risk of loss ነው። Risk of loss ስንል ትንሽ አፓርትመንቶቹ በ market fluctuation affect የመደረግ እድላቸው በጣም ዝቅተኛ ነው። በዛው ልክ የ community ው demand ወይ society ው buyer ኦቹ demand ደግሞ ከፍተኛ ነው። ትንሽ ካሬዎችን ለመግዛት ያላቸው የ community ፍላጎት ከፍተኛ እስከሆነ ድረስ market ኡ በ inflation ሆነ በ devaluation ወይም በ market floating affect ቢደረግም እንኳን ብዙ ከ large area አፓርትመንቶች አንጻር affect የመደረግ እድላቸው በጣም ዝቅተኛ ናቸው ማለት ነው። ስለዚህ አፓርትመንት ላይ invest ስናደርግ consider ማድረግ ያለብን እነዚህ አራት ዋና ዋና ሀሳቦች አሉ። የመጀመሪያው resale value ነው። ሌላኛው mortgage ነው። አስይዘን ስንበደር ያለው value ምን ያክል ነው። ሌላኛው rental value ነው። እንዲሁም ደግሞ risk of loss ኣችንን ምን ያክል ነው የሚለውን determine የሚያደርጉልን። ይህን ሀሳብ ከመጀመሪያው የወሰድኩት ከተለያዩ scholar ኦች ስለ real estate ወይም ስለ አፓርትመንት ኢንቨስትመንት የጻፉት መጽሐፍ አለ። አንደኛው Real Estate Investing for Dummies by Eric Tyson የተጻፈ ጽሁፍ ነው። ሌላኛው rental value ን ደግሞ ያጠናው ሰውዬ The Book on Rental Property Investing የሚባለው ጸሐፊዎች ናቸው ስለ እነዚህ ሀሳቦች የጻፉት። እኛም practically ከምናየው አንጻር real estate ላይ ስንሸጥ ትንሽ አፓርትመንቶች size ያላቸው አፓርትመንቶች የመሸጥ እድላቸው በጣም ከፍተኛ ነው። እናያለን real estate ሽያጭ ላይ ስንሰራ ወይ ስናማክር consult ስናደርግ እንዳየነው ትንሹ አልቀው ነው ትልልቅ ካሬ ያላቸውን አፓርትመንቶችን የምንሸጠውና ይህን consider ብናደርግ ወደፊት ከሚሰጡን ጥቅሞች አንጻር invest ብናደርግ recommend አድርጋለሁ። ቀጣይ የምናቀርብላችሁ በ real estate ገበያ ላይ ወቅታዊ የሆነ የዋጋ ምን እንደሚመስል እና እያንዳንዱ real estate ዋጋቸው ምን እንደሚመስል አቀርብላችኋለሁ። Like፣ share እና subscribe ማድረጋችሁን እንዳትረሱ። Family ሁሉ አመሰግናለሁ።